ቤዛ አባቷ የሚመኝላት ሴት ጠንካራና ብርቱ ጥሩ ሰራተኛና ታታሪ እንድትሆን የሚመኘውን አይነት ሴት ልጅ ለመሆን ቆርጣ ተነስታለች። ምንም ሀዘን ውስጧ ቢሰብረውም እና የአባቷ ሞት ቢያሳዝናትም የአባቷ ገዳይንም ፊት ለፊትም ብታየውም እንኳ ለአባቷ ቃል ገብታለች። ከዚህ በኋላ ጠንካራ ሰራተኛ መሆን አለብኝ ብላ ይህን ነገር መጋፈጥ አለብኝ። ስልኩን ደውላ በቃ ሁሉም ድርጅቶች እኮ ወደ አንተ ናቸው የጠቆሙኝ፣ ያፌት ከአንተ ጋር ስራ እንዲጀምር እፈልጋለሁ ብላ እንደማንም አግባብታ ከእሱ ጋር ስራ ለመጀመርና የነጠቃትን አባቷን ለመበቀል አስባለች። ናታ ያደረገው ነገር በቢንያም ላይ ጥሩ ስሜትና ጥሩ ሙድ ስላልፈጠረላት ተጣልተዋል ከጽዮን ጋር። ወደ ቤዛ መታ ቤዛ ክፉ ፊት ብታሳያትም እንኳና ኮስተር ብላ ምንድን ነው የሆንሽው ብትላትም እንኳ የሆዷን አውርታታለች። ከቢንያም ጋር ስላጣላኝ ከሱ ርቄ መኖር ስለማልፈልግ እንዲቀርብና እንድንገናኝ መፍትሄ ፈልጊልኝ ብዬ ነው ብላታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመርም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች ደግሞ እንደተለመደው like share subscribe ማድረጋችሁ እንዳትረሱ። ወደ ሀረግ ድራማ እንጓዛለን። በ like ጀምሩት። የሀረግ ድራማ ሲጀምር በሯ እየተቆረቆረ ቤዛ በቃ ፊቷን በሚኪያጅና በ chapstick አሻንጉሊት አስመስላ የአባቷ ሞት እንደገና ጸጸት ሆኖባታል። እንደዛ ሲሞት እንኳን እንደዚህ አልሆነችም። የሞተ ቀንና የቀበረችው ቀን እንኳን እንደዛ አልሆነችም። ገዳው በእሷ ምክንያትና በእሷ ሰበብ እንደ ፍቅረኛ የያዘችው በያፌት እጅ መሆኑን ስታቅ እሳት ለብሳለች። ውስጧ ተቃጥሏል። ልቧ ክፉኛ ተሰብሯል። አባቴ የሚፈልገኝ አይነት ሴት መሆን አለብኝ። አባዬ ጥሩ ሰራተኛ፣ ድርጅቱን ቀጥ አርጌ እንዲመራና በቃ ንብረቱን ሁሉ ቀጥ አርጌ እንዲይዝ ይመኝ ነበረ። ግን እኔ በገንዘብ ተታልዬ እሱን ተደግፌ ዝም ብዬ መንዘላዘል ነበር ስራዬ። አሁን ሌላ ሴት መሆን አለብኝ ብላ ቆርጣ ተነስታ ማን እንደሚቆረቆር ብትጠይቅም ናታ ነበረ። ቤዝ ክፈችልኝ እንጂ ውስጥ ሆነሽ ነው የማከፍችልኝ ብሎ ስልክም ደውሎ እንድትከፍትለት አድርገዋል። ከፈተችለት በኋላ ፊቷንም ሲያየው ገጽታዋንም ሲያየው የተረበሸች ችግር እንደተፈጠረ ስላወቀ ምን ሆነሽ ነው እንደዚህ የሆንሽው ብሎ ቢጠይቃትም ቢያግባባትም ምንም ዝም ብዬ እኮ ነው ደህና ነኝ ከማለት ውጭ ሌላ አትመልስም። እሱ ግራ ገባውና በቀደም ያችን ሉሊትን ተብዬዋን ጉሮሮዋን ለማነቅ ሲታገል እሷን ገፍትሮ የጣላትን ትዝ አለውና የበቀደሙ ያደረግኩብሽን ነገር ይቅርታ አላደረግሽልኝም እንዴ ነው? ምንድነው ከኔ የምትሸሺው? ምንድነው ነገሩ? ኧረ ግድ የለሽም ምንድነው የተፈጠረው ቢላትም በዛ በዚህ ቢላትም እምቢ ብላለች። የውስጧን እሳት ለማንም ላለመናገር አሁን ካሁን በኋላ ማድረግ የሚገባኝና አባቴ የሚመኛት አይነት ሴት መሆን አለብኝ ብላ ቆርጣ ተነስታለች። ከያፌት ጋር ደውላ በቃ እንደዛ አይነት ድርጅቶች ጋር ለመስራት አስቤ ነበረ፣ ግን ሁሉም ድርጅት የሚገርመው አንተ ጋ ነው የሚጠቁሙኝ፣ የተሻለ ድርጅት አለ ብለው የሚመሩኝ አንተ ጋ ነው እና ከአንተ ጋር ለመስራት አስቤ ነበር፣ እየለመንኩ ነው ማለት ግዴታ መስራት ስላለብኝ ነው ምናምን ብላ አነሳነስ ብላም ቢሆን ይቅርታም ጠይቃ ግዴታ መጋፈጥ ስላለብኝ ብላ ይቅርታም ጠይቃም ቢሆን ከያፌት ጋር ተስማምታለች። ያፌት በውስጡ ይቺ ልጅ ተኝታ ከርማ ምን አስባ ነው አሁን ስለ ድርጅቱና ስለ ስራው የምትጠይቀኝ እያለ አስቧል። እሷ እሳት ለብሳ እሳት ጉርሷ የተሰባበረ ልቧን ለመጠገን የአባቷን ገዳይ ለመበቀል ቀስ ብላ በስራ አሳባ ለመቅረብ ፈልጋለች። ቁርስ ደርሷል፣ በይ ውረጅና እንድትበሉ ጽዮንም አብራችሁም እንድትበሉ አኩርፋኛለች እያለ እታች እንድትወርድና ቁርስ እንዲበሉ ፈልጓል። ናታም ጽዮን ግራ ገብቷታል። ወንድሟ በገንዘብ ምክንያት ግን ገንዘብ ሳይኖረውና አሁን ባለበት ሁኔታ ቤትም ሳይኖረው ቀለበት ልሰርልሽ ማለቱ ስላናደደውና የውስጡን ስለተናገረ ቢንያምን ከዚህ በኋላ ምንም ግንኙነት እንዳይኖሯችሁ በሚል ሰበብ ስለራቃት በቃ ክፉ ነገር ተናግሮታል ወንድሜ፣ ለዛ ነው እንደዛ ሆኖ የወጣው ብላ ስላሰበች ቤዝ ልታማክራት ወደ ክላሷ ሄዳለች። ቤዛ ፊቷ ክስክስ ብሏል። እንደስተ ዛሬ እየቦረቀችና እየሳቀች ችግሯን ልፈታላት አልቻለችም። ቤዝ በፈጠረሽ በቀደም ያደረግኩን ነገር ይቅርታ አላረግሽልኝም እንዴ? በቀደም ሉሊትን እንደዛ ግርግዳው ጋጋይታኛ አስወጫ ብዬሽ እንደዛ በቃ ይቅርታ አርግልኝ ስትላት በሱ አይደለም ይቅርታ አድርጌልሻለሁ፣ ይልቅ አሁን የወጣሽበትን ነገር ንገሪ ብላ የመጣችበትን ነገር እንዴት ነግራት አድርጋለች። ቤዛ እንዲትረዳትና ወደ ቢንያም የምንገናኝበትን መንገድ እንዲትፈልጊልኝ ነው ብላ ነግራታለች። ቤዛ ብትኮሳተርም እና ህመሟን ብትይዝም ውስጧን ስብራቷን ብትይዝም እንኳ ችግር የለውም ናቱንም ቢሆን እኔ ያናግረዋለሁ ስትላት፣ አይ እሱን ብታናግሪው መፍትሄ አይኖረውም፣ ከኔና ከምንም ልዩነት አይኖረውም፣ ከቢኒያም ጋር የምገናኝበት መፍትሄ ነው የምፈልገው አለቻት። እሺ እሱንም ቢሆን ከስራ ስመለስ እንገናኛለን ማለት እናወራለን፣ አብሽሪ አንቺ አትጨነቂ ብላታለች። ወደ ቁርስ ወርደዋል። ሉሊት ያው ለማስመሰልም ቢሆን እህቴ እህቴ እያለች ይዛለች። ስንት ቀኗ እህቷ ባትሆንም እህቴ እህቴ ብላለች። ነይ እዚህ ቁርስ ብይ ብላ የተዘጋጀውን አብረው እየበሉ ነው። አቤል ተብዬው በትንሽ በትልቁ መገልፈጥ ነው ስራው። ቴሌቪዥን የካራቴን የቶም ኤንድ ጀሪ ፊልም እያየ ዝም ብሎ ይገለፍጣል። ያፌት ስልኩን እየጎረጎረ ምንድን ነው አንተ የሚያስገለፍጥህ እንደዚህ? አሁን ይሄ የሚታይ ነገር ሆኖ ነው። ይልቅ እግርህን ሰብሰብ አድርግና እንዲምትረዳኝ ነገር አለ፣ የምትሰራው ነገር አለ፣ ደግሞ እንደዚህ በስርዓት አዋራኝ እያለ ኮስተር ብሎ በስርዓት ጆሮ ሰጥቶ እንዲሰማው ነግሮታል። እዚህ ቤት የሚካሄደውን ነገር የሚሰራውን ነገር ገኒ ምን እንደምትሰራ፣ ኤፍራታ ማንን እንደምታወራ፣ እዚህ ቤት የሚወጣው የሚገባውን ነገር በሙሉ ሀታ የምበለው ምን እንደሆነ ማወቅ እፈልጋለሁኝ። ስለዚህ እያንዳንዷን መግቢያ እንድትነግረኝ እፈልጋለሁ ብሎ ነግሮታል። አቤል መቼም ገንዘቡ ነፍሱ ነውና ገንዘብ ይከፍለኛል ብሎ አስቦ ነበር። እና ስንት ትከፍላለህ ሲለው አንተ እዚህ በልተህ እዚህ ቁጭ ብለህ የምትበላው አነሰና እና እዚህ ቁጭ ብለህ ቤቴ ማረፍህ አነሰና ነው ላንተ ገንዘብ የምከፍለው? ቆይ ይህን ስራ እንዴ ስራ ቆጥረኸው ነው ብሎ ምንም ገንዘብ አልከፍለህም ሲለው እሺ ደግ ብሎ የሆዱን በሆዱ አድርጓል። አቤል እርግጠኛ ነኝ ያው ካልከፈለኝ ገንዘብ የሚከፍለኝ ሰው ጋር እሄዳለሁ ብሎ ነው። ገንዬ ስራ ለመጀመር ከቤቷ ወደ እነ ያፌት ቤት መታለች። ስራ ልጀምር ወደ kitchen ልገባ ስትል ነይ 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 ብሎ ያፌት እንደ ባልንጀራው እንደ ህፃን ልጅ አይቶ ያንገላታት ይዟል። ለልጇ ብላና መረጃ ለመሰብሰብ ብላ ልጄን አስጥላለሁ ብላ ትልቋ ሴትዮ እንደ ህፃን ልጅ ያጣልማታል። ስሚ የት ደሽ ነው ደሞስ እዚህ ቦታ ሄዳለሁ ብለሽ ማስፈቀድ የለብሽም እንዴ? እኔን እሺ ልጅሽንም ኤፍራታንም ማስፈቀድ ትችያለሽ። ምንድን ነው እንደዚህ እንደፈለግሽ የምትወጪውና የምትገቢው ብሎ ሲጠይቃት ማምለጫ የለኝም ብላ ገኒ በቃ ልጄን አሞት ስለነበር እሱን ላሳክመው ነው አለች። እኔ እኮ ደህና ሐኪም ቤት ልውሰደው ብየሽ ነበር። ይሄ እናንተ ገንዘብ ስለሌላችሁ ምናምን ማሳከሚያ ስለሌላችሁ እዚህ ባህላዊ ሕክምና ምናምን የሚባለው እዛ ውስጥ ይሽው ነው። እኔ እኮ ላሳክመው ያው አማች ስለሆናችሁ የባሌ ዘመድ የማነው የሚስቴ ዘመዶች ስለሆናችሁ ላሳክመው ብዬ ነበር፣ ግን እናንተ አሰሙም እያለ የሄደችበትን ያላወቀ እያስመሰለ እሱ እኮ ሰዎቹን ከኋላ አስከትሎ የት ቦታ እንዳመሸች የት ቦታ እንደዋለች በደንብ ያውቃል። ለማንኛውም ይህን ውሸትሽን ቀቅለሽ ብዩ፣ እኔ ያፌት ማን እንደሆንኩ ጠንቅቀሽ አላወቅሽም ማለት ነው። ይኸው ፎቶ ብሎ ፎቶ ራት የበሉበትን የራት ግብዣ ፎቶ ሲያሳያት ኩም ብላ ቀረች። እኔ ያፌት ምን እንደሆንኩ ልታቂ ይገባል። እሺ ከኋላሽ ምን እንደሆንክ እንደ ካሜራ እየተከታተልኩሽ ነው የምሰራው። ስለዚህ እምልሽን ነገር በስነ ስርዓት ብታረጊ ነው የሚሻልሽ። እሷም ይቅርታ እሺ ብላ ወደ ስራዋ ገብታለች። የአቤል ተብዬው በቃ ያፌት አጎቴ ገንዘብ ካልከፈለኝ ወደ ኤፍራታ ተጠግቼ ኤፍራታ የምለውን ነገር ሀሳብ ከሰጠዋት ገንዘብ ትከፍለኛለች ብሎ ስላሰበ ያፌት ያሰበውንና ያለውን ነገር ነግሯታል። ኤፍራታ ገንዘብ የምትከፍሊ ከሆነ አጎቴ ያፌት ያለውን ነገር ነግሬሽ በሱ የምንስማማ ከሆነ ብር ከከፈልሽኝ ሲላት ምንድን ነው ያለህ? ያለኝማ በቃ እዚህ ቤት ምን እንደሚገባ ምን እንደሚወጣ፣ አንቺ ምን እንደምታረጊ፣ ስልክ ማን እንደምታወሪ፣ ስንት ምግብ እንኳ ራሱ እንደምትበይ፣ ምን መተንፈሻ ስንት እንደምተነፍሽ ራሱ ሳይቀር አጣርቼ እንድነግረው አዞኛል። እሱ እዚህ ቤት መቀመጤና ምግብ መብላቴን እንደ ገንዘብ ቆጥሮት ገንዘብ አልከፍልም ብሎኛል። አንቺ የምከፍሊ ከሆነ ግን ሁለታችንም በአንድ ሆነን እንሰራለን። በዚህ ከተስማማሽ የምፈልገውን ገንዘብ ክፈይኝ ብሏታል። ኤፍራታ እንደዚህም አድርጓል እንደዚህም ማድረግ ጀምሯል ማለት ነው ብላ ስንት ብር ነው የምፈልገው? አንተንስ ደግሞ በምን ላምናህ እችላለሁ? እንደ እድሜ ልክህን ውሸታም ነህ እያለች እኔ ምን ለዚህ ነገር ምን እጠቀማለሁ ብለሽ ነው? ለማንኛውም በአንድ ሆነን ብንሰራ የተሻለ ነው የሚሆነው። ቢኒያም አሁን እንደከፋው ነው የናታ ንግግር፣ በተለይ ደግሞ ገንዘብ ማጣቱ ንብረት ማጣቱና የኔ የሚላትን ፍቅረኛውን የኔ አረጋታለሁ አግብቼ አብራይ ትኖራለች ብሎ ያሰባትን ልጅ ጭራሽ መናገር የማይገባውን ሁላ ስለተናገረው ከፍቶታል። እና ዳግምም ተነስና ቁርስ ብላ በቃ ምናምን ሲለው ክፍት ስላለው አንተም እንደዚህ ትለኛለህ፣ በቃ ሰው አለመኖሬን አይታችሁ እያንዳንዳችሁ ትንሽ ትልቁ ይናገረኝ። ለነገሩ እውነታችሁን ነው፣ እኔ አልሰማ ብዬ ነው እንጂ እኔ እናንተ እኮ ከነገራችሁ ቆይታችኋል ብሎ ዳግምም መቆጣት ጀመረ። ኧረ አጎቴ እንደዛ አይደለም፣ በጣም ይቅርታ፣ እንደዛ ለማረፍ ፈልጌ እኮ አይደለም፣ በጭራሽ እንደዚህ ትዝ አላለኝም። ምን ሆነህ ነው ደግሞ ዛሬ ቁጣ ቁጣ ያለህ እያለ ሲጨምርለት በቃ ዳግም በቃ አፍህን ዘግተህ ተቀመጥ ብሎ ቦግ ብሎ ዳግም ዝም እንዲል አድርጎታል። ቤዛ በቃ ናኦድ ያለውን ነገርና የተፈጠረውን ነገር ጠንቅቆ ስለሚያውቅ ደውሎ ጠይቋታል። ህመሙ አልተሻላትም ነበር ትናንትና እራት ግብዣው ላይ እንደዛ ሆና አይቻታለሁ ስላለ ደውሎ ጠይቋታል። ቤዝዬ ትንሽ አረፍ ብትይ የተሻለ ነበር እኮ ስራ መጀመሩ ላንቺ ጥሩ ነው፣ እቤት ቁጭ ብለሽ ሌላ ነገር ከምታስቢ ግን ደግሞ በተሻለ መልኩ ብታርፊ የተሻለ ነበር ቢላትም አይ አሁን ተሽሎኛል ስራ ጀምራለሁ ብላው ስልክ ዘግተው ምግብ ለመብላት ጣውላ ላይ ቁጭ ብላለች። ሉሊት ተብዬዋ baby እህቴ baby እያለች ያው እንግዲህ አላደል ለጊዜውም ቢሆን እያስመሰለችም ቢሆን እህቴ እህቴ ማለቷን ይዛለች። እሺ ደግ ብለው ምግብ እየበሉ እያለ ለካ ሉሊት ተብዬዋ ከዚህ በፊት ከጽዮን ጋር ስታወራና መቅሰላ ላይ የወደቀችውን ግድግዳ ራሷ ላይ ያጋጨችውንና በሉሊት ማመካኘቷን ሉሊት ደግሞ ናታ እውነት መስሎት ሉሊትን ጉሮሮዋን ማነቋን እውነቱን በስልክ record እያደረገ ከጽዮን ጋር አውጣታታለች። እኔ እንጂ ምንድን ነው የምታፈጭብኝ አለቻት ጽዮን። እማፈጥብሽማ ስራሽ ገርሞኝ ነዋ። እንዴት ያልሰራሁትን ነገር ስራ ሰርተሻል ብለሽ ከግርግዳ ጋር ራስሽን አጋጭተሽ እኔን ከወንድምሽ ጋርና ከእህቴ ጋር ልታጣሊ መሞከርሽን ብላ የቀረጸችውን ኦዲዮ አሰማች። የቀረጸችውን ኦዲዮ ስትሰማ ቤዛም ቤዛ ፍጥጥ አለች። እንግዲህ ናታም እህቴን እንደዚህ ግርግዳ ጋር አጋጭተሽ እንዴት ትመቻታለሽ ብሎ ጉሮሮዋን አንቆ ሊገላት የነበረው በዛ ምክንያት ስለነበረ እንዴት እውነትም እህቴ ራሷን ከግርግዳ ጋር አጋጭታ ነበር ማለት ነው ብሎ ፍጥጥ አለ። ይቺ መሰሪት ሉሊት ተብዬዋ ግን የሚችላት የለም። አስባችሁታል? አያችኋት አይደለ? እሷ እዛ እስቲ አሁን ማን ኦዲዮ እየቀረጸ መሆኗ ማን ትዝ ይለዋል? ጽዮንም አብዝተዋል። ለነገሩ ስራዋን ጠንቅቃ እያወቀች የሉሊትን ስራ እሷን በትንሽ በትልቁ እዚህ እንደዚህ ማድረጓ ተገቢ አልነበረም። እና ሁሉም በቃ ፍጥጥ ብለውባታል። ምን ምላሽ እንደምትሰጥ ወደፊት የምናየው ይሆናል። ድራማው እዚህ ላይ ያበቃል። ሁሉም እንደተፋጠጡ። ቢኒያምስ ምን ሊያደርግ ነው ቀጣይ? በናታ ንግግር ስለቆጨውና ነፂን ፍቅረኛውን ስላጣ ተነሳስቶ ስደት ይመጣ ይሆን እንዲ አረብ ሀገር ነው ወይስ እዛው ስራ ይጀምር ይሆን? አፈላልጎ በዚህ ተነሳሽነት ተነስቶ ማለት ነው። እና ውድ ቤተሰቦች የሀረግ ድራማ ይህን ይመስል ነበረ። ስለነበረ ቆይታ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሁላችሁም ቤተሰብ ያልሆናችሁ ደግሞ ቤተሰብ እያረጋችሁ ሰወዳችሁ ቤተሰብ አድርጉ። ትንሽ አደግ ትበል subscribe ቧ እና like የማታረጉ ልጆች ግን ምን ሆናችሁ ነው? በቃ ቪዲዮ መጨረሻ ላይ ልወጡ ስትሉ comment ስታደርጉ like አርጉ። እጃችሁ ምን አውራጣታችሁ አይደክመው ወይስ ጀዋላችሁ አይሰበር ምን አይል የሚቀንስባችሁ ነገር የለም። እና ሁሌም like አርጉ ብሎ በ comment እንዲህ አርጉ እንዲህ በሉ በዙረት ምናምን ቪዲዮ ነው የምለቀው። እኔ live አልገባም። በቃ ቪዲዮ ነው የምገባው በቪዲዮ እና ቪዲዮ ሲለቀቅ በስርዓት አጫውቱልኝ። ደግሞ 10 ደቂቃ 3 ደቂቃ 2 ደቂቃ አጫውቶ መውጣት comment ዝም ብሎ ምናምን አይደለም። በስርዓት አጫውቱልኝ ይላህ ብላችሁ ማለት ነው። Live ላይ የምትቀመጡ ልጆች እኔ እናንተ ቤት ከ20 ደቂቃ በላይ ከ30 ደቂቃ በላይ ነው ቤታችሁ የምዘፈዘፈው። እና ይሄን ነግበኔ ብላችሁ ቪዲዮ ሲለቀቅ ቪዲዮ የኔም ብቻ ሳይሆን ቪዲዮ የሚለቁ ልጆች አጫውቱላችሁ። ከፍታችሁ ብትሄዱት እኮ አጫውቶ ዘግቶ ነው የምታገኙት ስራችሁን ጨርሳችሁ ስትመለሱና ወሬ ያላብዛባችሁ ሊላህ ብላችሁ ፈጣሪያችሁን ፈርታችሁ ስሩ። እና ውድ ቤተሰቦችዬ የዛሬው ቆይታ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።